የኢትዮጵያ ኤሌክትሪክ አገልግሎት 44% ለሚሆነው የሀገሪቱ ክፍል ኤሌክትሪክን እያቀረበ ይገኛል። ተቋሙ አገልግሎቱን የበለጠ ለማሳደግና ራሱን ከተደጓሚነት ለማላቀቅ የተመን ማሻሻያ ተግባራዊ ማድረጉ ይታወሳል። ይህ ማሻሻያ ዝቅተኛ ገቢ የሚያገኘውን የማህበረሰብ ክፍል የማይጎዳ እንደሆነ ቢገለጽም ቅሬታዎችን ማስነሳቱ ግን አልቀረም።
ከእጥፍ እጥፍ ነው ጨመር። 500 ወር ከ15 የምንጠቀም 1000 በአንድ ወር፣ 1200 በአንድ ወር ነው የሚያልቅ በአሁኑ ሰዓት።
እኛ በፊት የምንከፍል የነበረው አሁን 100 ምናምን ብር ከሞላ፣ 150 ብር ከሞላን ወር እንቆይ ነበር። አሁን 600 ብር ሞልቼ ገና ለ10 ቀን ብዬ ነው አሁን 200 ብር ሞልቼ እየሄድኩ እና በጣም ነው የጨመረው over።
ይሁን እንጂ ያለዚህ የዋጋ ተመን ማሻሻያ ተቋሙ ለኪሳራና አገልግሎቱን ለማሻሻል የሚቸገር መሆኑን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ ይገልጻሉ።
የኢትዮጵያ ኤሌክትሪክ አገልግሎት ግን ያንን ዋጋ አንድም ጊዜም ዋጋ ማሻሻያ ባለማድረጉ፣ በዚህ ደግሞ መስራት ስላልተቻለ የሚያወጣውን ለ generation፣ ለ operation፣ ለጥገና የሚያወጣውን ወጪ መሸፈን ባለመቻሉና በኪሳራ ውስጥ ስለሆነ አሁን በዚህ አስጨናቂ በዚህ አይነት ሁኔታ ቢቀጥሉ ተቋማቱ financially viable ሆኖ አሁን ያለውንም አገልግሎት መስጠት የማይችሉበት ሁኔታ ስለተደረሰ ከዚህ አይነት crisis ለማዳን ቢያንስ ዋጋው የዛሬ 12 የነበረበት ዋጋ ላይ ይመለስ የሚል ነው። ያ ማለት የ inflation ኑ የ foreign currency ልዩነቶቹን absorb ማድረግ መቻል አለበት።
በየወሩ የተጋነነ የዋጋ ጭማሪ የሚያስተናግዱ ደንበኞች ቆጣሪያቸው እየተነበበላቸው መሆኑን እርግጠኛ መሆን አለባቸውም ብለዋል ዋና ስራ አስፈጻሚው።
ቆጣሪ ማነበብ አለበት። ያ ቆጣሪ በወሩ ካልተነበበና በአንድ ወር ሳይነበብ በሁለተኛ ወር ላይ የሚነበብ ከሆነ ፍጆታ በጣም ከፍተኛ ነው። ፍጆታው ከፍተኛ። ስለዚህ እያንዳንዱ ደንበኛ ይሄንን አውቆ ቆጣሪ በትክክል በየወሩ እየመጣ መነበቡ፣ ካልተነበበለት በአቅራቢያ ባለው የአገልግሎት መስጫ ማዕከል ሄዶ አልተነበበልኝም ብሎ መናገር ይችላል። ይታይለታል፣ ይነበብለታል፣ መብቱ ነው።
የታሪፍ ማስተካከያው ለሚቀጥሉት 4 ዓመታት ታስቦ የቀረበ ሲሆን በየዓመቱ የሚከሰት የዋጋ ንረትን ታሳቢ በማድረግ ማስተካከያ እንደሚደረግበትም ተገልጿል።